ከሰለ እና ራሳችሁን ጠብቁ። እንዴት እንደደነገጥኩኝ አትጠይቁ። በደንብ እና አንዳንድ ነገሮችን ብዙ ጊዜ ጥንቃቄ ብናደርግ ጥሩ ነው። በእርግጥ የኔ ሴትዮቱ አውቃ አይደለም የገዛችው፣ ሳታውቅ ነው። ቶሎ ብለሽ ቆሻሻ ጣይ ያለችኝ ማለት ነው።
ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እንግዲህ ይሄንን ነገር እንዳያችሁት ነው። በጣም አደገኛ ኬሚካል ነው። እኔ አሲድ ነው እንጂ ይሄ ለሽንት ቤት ተብሎ የተዘጋጀ አይመስለኝም። እንዴት እንደዚህ እንግዲህ አስቡት፣ እንትኑን እንዴት አድርጎ እንዳቃጠለውና እንዴት እንዳጠቆረው አስቡት። እሷ እጇ ላይ አርፎ ቢሆን ኖሮ ምን ያህል ነው እንዳለ ስጋዋን ነው የሚበጣጥሰውና በጣም አደገኛ ኬሚካል ነው። እና ማዳሞች ብዙ ጊዜ ያው ሽንት ቤታቸው ቤታቸው እንዲጸዳ ብሎ የተለያየ ኬሚካል ይገዛሉ። ማለት አንብቦ ተረድቶ ምናምን አይገዙም። ምክንያቱም እነሱ ምን አስጨነቃቸው፣ ቤታቸው ብቻ ይጽዳ እንጂ እቺ ልጅ ምንም አሁን የሆነ እጇ ቢበጣጥስ ኖሮ ምንም አታመጣም። በቃ አካሏ ጎደለ፣ ምንም ማድረግ አትችልም። አንዴ ከእንደዚህ አይነት ነገር፣ ከእንደዚህ አይነት አደጋ ፈጣሪ ይጠብቃችሁ እህቶቼ። ራሳችሁን ጠብቁ። ፎቶውን በደንብ አንስታችሁ ማዳም እንኳን ገዝታ ብትመጣ ራሳችሁን ትጠብቃላችሁ ሁሌ ማለት ነው። ያው የትኛውም አረብ ሀገር ሽንት ቤት ስናጸዳ የተለያየ ኬሚካል ይገዛሉና እጃችሁን ሁሌ gloves አድርጉ እህቶች፣ እጆቻችሁን ሁሌም ማለት ነው። ሴትየዋ እንኳን እምቢ ብትል በራሳችሁ ብር ግዙ፣ ግድ የለም። እና የሆነች ልጅ እንደውም ፎቶዋን አሳይታኛለች። ፎቶዋን እንትን አንስታ ማለት ነው እጇን፣ እና ምን ያህል እጇ እንደተጎዳ፣ ጥፍሮቿ ተነቃቅለው እጇ በጣም ነው የሚያስፈራው። ምንድን ነው gloves ያለ እንትን ነው የምታጥበው ሽንት ቤቱ ማለት ነው። ማዳሜ ግዢልኝ ስላት በፌስታል እያደረግሽ እጠቢ ነው የምትለኝ። እና ግድ የለም፣ በራሳችሁ ገንዘብ ቢሆን ምንም ማለት አይደለም። ከጤናችሁ በላይ እኮ አይሆንም። አንዴ ከገዛችሁ እኮ ለብዙ ጊዜ ነው የምትጠቀሙትና ማዳሞች እንኳን ባይገዙላችሁ በእርግጥ አይጠፋም በየቤቱ ማለት ነው። አንዳንድ ስግብግብ ደግሞ አሉ፣ ምንም ለሰው ግድ የሌላቸው ማለት ነው። እና እራሳችሁን ጠብቁ። በተለያየ ኬሚካል ስለምናጥብ እጆቻችን በጣም ነው የሚጎዱት። ጥፍር የዛች ልጅ እጇ በጣም ነው የሚያስፈራው። እንጃ በሕክምና ራሱ የሚመለስ አይመስለኝም። እና ጥፍሮቿ ምናምን ተነቃቅሎ እጆቿ ተቆራርጦ በቃ የሰው እጅ እንኳን አይመስልም። እና እራሳችሁን ጠብቁ እህቶቼ። እነሱ ምንም ግድ የላቸውም። ምክንያቱም ቤታቸው ንጹህ እንዲሆን ነው የሚፈልጉት። የኛ ግዴታችን ማጽዳት፣ ያው ጽዳት ግዴታችን ሆኖ ስለማዩ ግድ የለም፣ በቃ ሽንት ቤቱ ብቻ ይጽዳ እንጂ ምን እኛ ተጎዳን አልተጎዳንም ጉዳያችን አይደሉም። እና ራሳችሁን ጠብቁ። ግን ፍላሽ ነው ነው የሚለው፣ ግን በጣም መልኩን ቀይሮ ነው የመጣ። ፍላሽ ብዙ አይነት ፍላሾች አሉ። በጣም እሱም እኔ በጣም ነው የምጠላው፣ አልወደውም። ሽታው ራሱ እንዴት በጣም ከባድ ነው። ፍላሽም ማዳሞች ራሱ በጣም ውድ ስለሚገዙ ትንሽ ጠብ አድርጉ ነው የሚሉትና ስታጥቡ ግልብጥ አታድርጉ እህቶቼ። ለእናንተ እንዲጸዳላችሁ ወይም ከነሱ ጭቅጭቅ ለመሸሽ ስትሉ የሆነ ነገር ስታጸዱ አታብዙ። ለጤናችሁ ነው። ዞሮ ዞሮ እኛው ነን የምንጎዳው እንጂ እነሱ አይጎዱምና ራሳችሁን ጠብቁ። ስታጸዱ በልኩ በትንሽ አድርጉ። ሽንት ቤትም ስታጸዱ መሬትም ቢሆን ማለት በብዛት ለሽንት ቤት ነው የሚጠቀሙት። ይሄ ፍላሽ ምናምን የምንጠቀመው ለሽንት ቤት፣ ለመሬት እንኳን አንጠቀምምና በጣም ጥንቃቄ አድርጉ። ማለት ሳታበዙ ተጠቀሙ። እንግዲህ እች ልጅ ፈጣሪ ሲያድናት እንደዚህ በእንደዚህ መልኩ ነው የሚጸዳው ብላ መጀመሪያ የአልሙኒየም ላይ ደፋችሁ። ከዛ እንደምታዩት እንዴት እንዳጠቆረ አይታችኋልና ይሄ የሰው እጅ ላይ ቢያርፍ ኖሮ ይዩት እስቲ፣ ማለት እጇ ላይ አርፎ ቢሆን ኖሮ gloves አድርጋ ነው ምናምን ስታጸዳ የነበረውና ማለት ሽታው ራሱ በጣም አደገኛ ነው አለችና እንደሰማችሁት ነው። Screenshot እያደረጋችሁ ስልካችሁ ላይ አስቀምጡ እህቶቼ፣ ራሳችሁን ጠብቁ። አንዳንዴ የሆነ በቃ ግድየለሽ ስንሆን ነገ ጤናችን ላይ ዋጋ ያስከፍለናል፣ አካላችንን እንዳናጣ ማለት ነው። አንድ የሆነች ልጅ እንደውም በቅርቡ የሞተች አንድ ዩጋንዳዊ ነች ምናምን ነገር በእንደዚህ አይነት ኬሚካል ነው አሉ።
ሞታ ወደ ሀገር ቤት በጣም መነጋገሪያ የሆነው ነበርና ራሳችሁን ጠብቁ። አረቦች እነሱ ግድ የላቸውም። እኔ ከየት እንደሚያገኙ አላቅም። ምግብ በየቀኑ የሚገዙት አይነት እኔ እንጃ። ሽንት ቤታቸው እኮ ንጹህ ነው። እኔ ምን ለመሆን እንደሆነ እኔ አላቅምና ያገኙትን ነገር ነው የሚገዙት። አንዳንዶቹ አሉ በጣም የተማሩ ምናምን፣ ማለት እነሱ ሲጀመር እያወቁም ሆነ ለሰው ግድ የላቸውም። አንዳንድ ማዳሞች አሉ ጥንቃቄ የሚያደርጉ፣ ማለት በደንብ አንብቦ ኬሚካሉ በጣም ጠንካራ ከሆነ አይገዙትም። እና አሉ አንዳንድ መልካም ማዳሞች እና በብዛት ግን ክፉ ናቸው። ምክንያቱም ሽንት ቤታቸው እንዲጸዳ ነው እንጂ እኛ ላይ ጉዳት አደረሰ አላደረሰ ጉዳያቸው አይደለም። እና እህቶቼ ከእንደዛ አይነት ነገር ራሳችሁን ጠብቁ። ጤና ስንሆን ነው አይደለ? ጤነኛ ስንሆን ነው። አሁን እጃችን ቢበላሽ፣ መስራት ቢያቅተን፣ የሆነ አካላችን ቢጎል እኮ ወደ አሁኑ ነው ወደ ሀገር ቤት የሚሸኙ የሚያሳፍሩን። ጤነኛ ስለሆነን ነው ምን የሚወዱን የሚያኖሩን ቤታቸው ውስጥ ማለት ነው። ስለዛ ራሳችሁን ጠብቁ። ብዙ ጊዜ ስለ በረኪና ሆነ ስለ ክሎሮክስ ምናምን ብዙ ጊዜ ከዚህ በፊትም ሰርቻለሁ፣ ምን ያህል ጉዳት እንደሚያደርስ። ሽንት ቤት ስትጠቀሙ ለምሳሌ ውሃ ሳትደፉበት ክሎሮክሱን ጨምራችሁ ቀጥታ ወደ ማህፀን ነው የሚገባ። በጣም አደገኛ ዶክተሮች ሲናገሩ ነበር እና በተለይ ለሴቶች በጣም ትንፋሹ ቀጥ ብሎ ወደ ውስጥ ነው የሚገባ። በጣም መጥፎ ነው እና ውሃ ሳትደፉ ሽንት ቤት አትጠቀሙ እህቶቼ፣ ራሳችሁን ጠብቁ። በተረፈ ደግሞ ፈጣሪ ጠብቀን፣ እኛ ራሳችን ጠብቀን፣ ያው መጀመሪያ እኛ ራሳችን ስንጠብቅ ነው ፈጣሪ የሚጠብቀን ማለት ነው። እህቶቼ እያላችሁበት ሰላማችሁ ይብዛ፣ ራሳችሁን ጠብቁ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share አድርጉ። ሙቀት በጣም ነው የሚሞቀውና AC ተበላሽቷል፣ ዛሬ ይሰራል ተብሏል። በጣም እኛ ሰፈር የሌለ ነው። ያው በእርግጥ አማንና እዚህ አቀባ ይለያያል። አንዳንድ ልጆች ኧረ ጆርዳን ሙቀት የለም የምትሉ አላችሁና በደንብ ሙቀት አለው። እናንተ ሙቀት የሌለበት አካባቢ ስለምትኖሩ ነው እንጂ ወደዚህ ወደ አቀባ የሚባል ብትመጡ 41 42 ነው እና ያው ከዱባይ ልክ በሉት ሙቀቱ ማለት ነው። የሌለ ነው የሚሞቀው። ያው እኔ አማንም ኖሬ አውቃለሁ። በጣም አየሩ እንደ ኢትዮጵያ ነው፣ ደስ የሚል ነው። አይሞቅም ለማለት ፈልጌ ነው። በጣም ነው የሚሞቀው። እኔ እንጃ ከባድ ነው። አንድ ልጅ እንደውም AC የለም ልቤን እያመመኝ ነው፣ ጭራሽ ቤት ውስጥ AC የለም ማለችና እንደዛ አይነት ነገር ካለ እንዲገዙላችሁ ተናገሩ እህቶቼና ልቤን በጣም ያመኛል፣ ያፍነኛል፣ ሌሊቱን ሙሉ ሳልተኛ ነው ማድረው አለች አንድ እህቴ ማለት ነው። ራሳችሁን ጠብቁ። እነሱ ዝም ስሉ ዝም አትበሉ። ይከብዳል ሙቀት፣ በተለይ ልባችሁ የሚያም ከሆነ ምናምን ነገር፣ በአጠቃላይ ልባችሁን ባትታመሙም ሲጀመር ሙቀት ከባድ እኮ ነው። ሙቀት እያያችሁ ታውቁታላችሁ። እና ይሄ እንትናቸው ከሌለ፣ AC ምናምን مكيف ከሌለ ከባድ ነው ለመተኛትም ሆነ ስራ ለመስራትም በጣም ነው የሚያደክሙና አይዟችሁ እንግዲህ። አሁን ደግሞ ክረምት ሊመጣ የተወሰነ ግዛቶች ይቀራሉ። አንድ 2 ወር መሰለኝ። እኔ ማለት ክረምት ነው የሚመቸኝ፣ ሙቀት አልወድም። እንግዲህ እኔ ቅዝቃዜ ነው የምወደውና እኔ ሙቀት አልወድም። በተለይ የዚህ አካባቢ ሙቀት በስመ አብ ወልድ። እና በያላችሁበት ሰላም ሁኑልኝ እህቶቼ። ስለምታበረታቱኝ፣ like ም subscribe እያደረጋችሁ ለምትሰጡኝ ነገር ሁሉ በጣም ነው የማመሰግነው። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።